አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ፣ እንዳልኩት እንግዲህ በአሁኑ ሰዓት የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና በጦርነቱ ተጎጂ የሆኑ ንጹሐን በሱዳን መጠለያ ከቦታው በአልጀዚራና በተለያዩ ሌሎች ጣቢያዎች የተዘገቡትን አንዳንድ እይታዎች አብረን እናያለን። እስከዛው በተቻላችሁ መጠን ለሰዎች እያስተላለፋችሁ ቆዩኝ። ትንሽ ደቂቃ ቆይቼ እመለሳለሁ። የተወሰኑ ሰከንዶች ብቻ።
تشهد الحدود السودانية الإثيوبية تدفقا للاجئين الإثيوبيين الفارين من القتال بين القوات الحكومية الإثيوبية وجبهة تحرير تيغراي شمالي إثيوبيا.
ይቅርታ፣ ሁላችንም እንደምናውቀው በሁለቱ የኢትዮጵያ የማዕከላዊና ወይም የሴንትራል ዋናው መንግስታችን ጦርና ከዛም በትግራይ ውስጥ ያለው የህወሓት ቡድን ጋር ያለው ፍትጊያ መካከል ብዙ ጊዜ የምናወራው፣ ብዙ ጊዜ የምናነሳው የማከላከያ ጦራችን እንዲሆነ እንዲያደረገ፣ እነዛ ወንጀለኞቹ መያዝ አለባቸው ከሚለው angle ብቻ ነው ብዙ ጊዜ ሰዎች እያነሱ ያሉት። ነገር ግን በዛው ልክ እንዲህ አይነት ጦርነቶች በሚነሱበት ወቅት በመካከል ተጎጂዎች የሆኑ ወንድሞቻችን፣ እህቶቻችን፣ የትግራይ በተለይም የትግራይ ቤተሰቦቻችን፣ የትግራይ ብቻም ሳይሆን ከጦሩ ከሁለቱም ጦር በኩል ምናልባት የሚጎዱ ሰዎች በሚኖሩበት ወቅት በዛ በተለይ በንጹሃኑ በስደትም ያሉት፣ በሞትም እየተቀጡ ያሉትና ሌሎችም ንጹሃኖችን በሙሉ ማሰባችን ግድ ይላል። ይህንን ማየታችን አንደኛ ዱዓ እንድናደርግላቸው፣ ጸሎት እንድናደርግ ባለን ያለንበትና ልባችንን ወደ አላህ ልከን ጸሎት እንድናደርግላቸው አንደኛውና የመጀመሪያው ነው የማንችል ሰዎች። በሁለተኛው በዚህ አጋጣሚ ይህንን ነገር ይህንን ፕሮግራም የምትከታተሉኝ ወንድሞቼና እህቶቼ በሱዳን አካባቢ በብዛት ሱዳን ላይ ተመቻችቷችሁ የምትኖሩ፣ ምናልባት ስደት ላይ ብትሆኑ ግን ከሌላው የተሻላችሁ ናችሁና ቢያንስ ለአንድ ቀን ለሁለት ቀን እራት፣ ምሳ፣ ምግብ ይዞ እዛ ያሉበት ቦታ ሄዳችሁ መጎብኘትና አለን ከጎናችሁ ነን እኛም ወንድሞቻችሁ ነን ማለት የምትችሉ ሰዎች አላችሁ ብዬ አስባለሁ። ስለዚህ የእናንተንም ልብ ለማነሳሳት ነው ይህ የአሁኑ ፕሮግራም ምኞቴ። በዚህ አጋጣሚ እንደዚሁም ደግሞ ይህንን ፕሮግራም የምትከታተሉ ወንድሞቼ እህቶቼ ከተለያየ ቦታ ላይ ከአሜሪካም የተለያዩ የእርዳታ ድርጅቶች ውስጥ የምትሰሩ ሰዎች አላችሁ። Global Alliance፣ ሌሎችም የውጭ ሀገር የሆኑ ድርጅቶች፣ United Nation፣ አንዳንድ እርዳታ የሚሰሩ አካሎች ውስጥ፣ ዩኒሴፍ ውስጥ፣ ሌላም ሌላ የምትሰሩ ሰዎች አላችሁ። ቅድም የጠቃቀስኳቸው አንዳንድ እርዳታው ላይ እየሰሩ ያሉ አሉ፣ እንደነ Islamic Relief፣ አሁን ደግሞ ዛሬ ደውለውልኝ ነበር Muslim Aid፣ እንደዛው እዛ ቦታ ላይ መርዳት የሚቻልበት ሁኔታ ካለ እንዴት ነው የምንተባበረው የሚል ነገር አለ። ስለዚህ ከእርዳታው ጋር በተያያዘ ማንኛውም ነገር ላይ ተሳትፎ ማድረግ አለብን የሚል በጣም ስሜት አለኝ። እስኪ መጀመሪያ ግን ያለውን ሁኔታ በትክክል እንየው። ይሄ ከ3 ከ4 ቀን በፊት የነበረውን ገና ስደት ወደዛ በሚጀመርበት ወቅት የነበረውን ነው የሚያሳየው። ቀስ እያልኩኝ እስከ ዛሬዋ ድረስ ያለችውን ሁሉንም ቪዲዮዎች አሳያችኋለሁ።
وتقدر السلطات في ولاية القضارف الحدودية عدد اللاجئين الذين وصلوا بأكثر من 6000 في ظل
እንግዲህ እስካሁን ድረስ ይሄ ቪዲዮ እስከተሰራበት ድረስ 6000 የሚደርሱ የትግራይ ተወላጆች ወይም ደግሞ ከዛ አካባቢ ከትግራይ አካባቢ የሚሄዱ፣ ምክንያቱም ትግራይ የሚኖረው ትግራይ ብቻ አይደለም፣ ሁሉም ከተማዎች እንዳሉት ሁሉ የተለያዩ ሌላው ቀርቶ ሱዳኖችም ሌሎችም ሀገሮች ያሉ ሰዎች እንደዚሁም ከአምሃራውም ከኦሮሞውም ከምኑም ሁሉም የሄደና እዛ አካባቢ የሚኖሩ ሰላማዊ የነበሩ ሰዎች አሉ። ስለዚህ ትግራይም ሆኑ ሌሎቹ በሙሉ እኛ ኢትዮጵያዊ ናቸው። ስለዚህ ሰው ናቸው የሚለው ደግሞ የመጀመሪያው ነው። ስለዚህ ሰው ንጹሃን ምንም የጦርነቱ ውስጥ እጁ የሌለበት ሰው እየተጎዳ ነው ያለው። ይሄ በአልጀዚራ ገና ሲጀመር የነበረው ቁጥር ነው 6000 እና እያለ እንደሚያድግ ነውና አንዳንዶቻችሁ አትቸኩሉ፣ እናያለን።
في أوضاع إنسانية بالغة الصعوبة. ووجه والي القضارف نداء استغاثة.
ይህንን ፊልም ሳይ በጣም ነው ልቤን የነካው እና እዚህ ጋር የውሃ እጦት የውሃ ችግሮቻቸው ምን ምን አይነት ሊመስሉ እንደሚችሉ ነው እዚህ ጋር እንድታዩ የምፈልገው።
إلى الحكومة السودانية والمجتمع
እዚህ ጋር ይሄ በጣም አንጀቴን በልቶታል። የሚጠጡት ውሃ ምን ያህል የቆሸሸ ውሃ፣ ንጹህ ውሃ ያልሆነ ነው የሚታየኝ። አፈር ውስጡ ያለበት ውሃ ነው የሚጠጡት እና ይሄ አንድ ሌላው ምናልባትም በበሽታ በመሳሰሉት የበለጠ ሊያዙ የሚችሉበት ሁኔታ አለ።
الدولي للوقوف مع ولايته في ظل توقعات.
ስለዚህ እንደዚህ አይነቱ ችግሮች እንዳሉ ጥሪ እያሰሙ ነው ከዛ አካባቢ ያሉ የሱዳን ባለስልጣኖች፣ የዓለም መንግስታት፣ የእርዳታ ድርጅቶች አይናቸውን ወደ እነሱ እንዲያዞሩ የ United Nation ም ሌሎችም ዩኒሴፍ ወይም ሌሎችም ማንኛውም የእርዳታ ድርጅቶች በሙሉ አይናቸውን ወደዚህ እንዲያዞሩ እኛም ጥሪ ማድረግ አለብን። እነሱ ብቻ አይደሉም። ምክንያቱም የሚጎዱት እና ጥቃቱ እየደረሰባቸው ያለው የኛው ቤተሰቦች ስለሆኑ ማለት ነው።
بارتفاع أعداد اللاجئين إلى أكثر من 20 ألفا.
በዚህ ጊዜ ምናልባትም ወደ 20,000 ሊያድግ ይችላል የህዝቡ ቁጥር በአሁኑ ባመጣጡ ባለው የአመጣጥ ብዛት ደረጃ እያለ ነው።
وهو ما يفوق إمكانية الولاية.
እንግዲህ የምታዩት ነው፣ በገፍ ነው ከዚህ አካባቢ የጎረፉ ያሉት።
أكثر من 6000 من اللاجئين الإثيوبيين من إقليم التجراي عبروا إلى الحدود السودانية عبر ولاية القضارف عبر المنفذ الحدودي الذي يعني تقريبا حوالي 265 كيلومترا هي
በዚህ እንግዲህ እንደምናየው በእግራቸውና የተወሰኑ አንዳንድ ደግሞ መኪና ያገኙትም እያገኙ፣ አንዳንዶቹ ደግሞ ጭራሽ በሞተር በእጅ የሚገፉ የሆኑ በጣም የሚያሳዝን የሆኑ ጋሪዎች ምናምን ተጠቅመው ወደ 6000 የሚደርሱ ሰዎች ከ2059 ወይም 65 የሚደርስ ኪሎ ሜትር አቋርጠው ነው የመጡት። ይሄ ማለት 250 ወይም 260 ምናምን ኪሎ ሜትር ማለት
حدود ولاية القضارف مع إثيوبيا. هذه الحدود تم نشر قوات سودانية من الجيش السوداني بقرار حكومي لمواجهة ما يستجد أو احتمالات وجود أي انعكاسات سالبة على تدفق هؤلاء اللاجئين.
የሱዳን ጦር ደግሞ ምናልባትም ከነዚህ ከስደተኞቹ ጋር ተያይዞ የሚመጣ የሆነ ማንኛውም ሌላ የጦር ኃይል ካለ የመሳሰሉትን ለመከላከል በአካባቢው ላይ ጦር ይዘው እየተጠባበቁ ነው ያሉት። በዚህ አይነት ሁኔታ ነው
بكثافة عبر المنافذ الحدودية السودانية إلى داخل العمق السوداني، وكذلك لحماية المدنيين. وهناك نداء إنساني عاجل تقدمت به ولاية القضارف.
ይሄ ውላየት አልቀዳሪፍ የሚባለው የሱዳን ጠረፍ ነው። ስለዚህ ውላየት አልቀዳሪፍ፣ ቀዳሪፍ የሚባለው ክልል በጣም ብዙ ኢትዮጵያኖችም ሌሎች የምትኖሩ እንደሆነ እናውቃለንና በዚህ አጋጣሚ እዛ ተመቻችታችሁ ንግድ ላይ ሌላም ስራ ላይ ያላችሁ ወገኖቼ፣ ወንድሞቼ፣ እህቶቼ፣ ሌላም ስራ ላይ ያላችሁ ቢሆንም ግን ቢያንስ ተደላድላችኋልና አገራችሁ እንደሆነ ነውና የሚቆጠረው። እነዚህን ወንድሞቻችሁን እንደው ሌላው ቀርቶ አንድ ወጥ የምትሰራ ሴት አይቼ ነበረ በዚህ ፎቶ ላይ፣ በእንጨት በዝም ብሎ ተራ ግንድ ቆርጣ ነው የምታማስለው የነበረው። ማማሰያ እንኳን ማቀበል ለእነዚህ ሰዎች ምን ያህል ትልቅ እርዳታ እንደሆነ እንድታስቡት ነው የምፈልገው ኢንሻአላህ።
للمنظمات الإنسانية والحكومة المركزية لمواجهة هذا الموقف الطارئ.
ይህን አስመልክቶ የተለያዩ በዚህ ጉዳይ ላይ የሚሰሩ የሆኑ የእርዳታ ድርጅቶችን ጥሪ በተመለከተ የሱዳን መንግስትም የኢትዮጵያም ሌሎችም የተቻላቸውን ያህል እየሰሩ ነው በዚህ ጉዳይ ላይ ይሉናል። ግን ያው እንደምታዩት ሁኔታቸው በጣም የሚያሳዝን ሁኔታ ላይ ናቸውና ሁላችንም ልናዝንላቸውም ዱዓ ልናደርግላቸው እርዳታ መስጠት የምንችል ሰዎች ደግሞ እርዳታ ልንሰጣቸው።
لذلك هذا هو الواقع يصنف ويوصف بأنه بالغ التعقيد في ظل انعدام لمياه الشرب والغذاء.
በጣም በሚያሳዝን ሁኔታ ላይ ነው ያሉት እና የሚጠጣ ነገር የለም፣ የሚበላም ነገር የለም፣ ወይም በጣም ሸሒህ ነው፣ በጣም የደከመ ሁኔታ ነው ያለው።
والكساء والدواء، خاصة أن هناك عدد من الحالات.
በተለይ ደግሞ መድኃኒትና እንደዚሁም ደግሞ ልብሶች ራሱ በጣም የሚቸግራቸው ሁኔታ ላይ ነው ያሉት ነው የሚለው። እንግዲህ ሌላው ቀርቶ እኛ ኢትዮጵያኖች እንተባበራለን፣ ከመንግስታችን ጋር ነን በዚህ ጉዳይ ላይ ምናምን የምንል ወንድሞች፣ አሁን ላይ እውነተኛ ኢትዮጵያዊነታችን የሚወጣው በትክክል አቅሙ ያለን ሰዎች ከአዲስ አበባም ቢሆን ከሌላም ክልሎች በጣም ተደራጅተው እንደ ብርድ ልብስ እንደ የተለያዩ ነገሮችን አደራጅተን መኪና ይዘው ራሱ እዚህ አካባቢ መጥተው መስጠት የሚችሉ ሰዎች ይኖራሉ። በዚህ ሁኔታ ምንም ችግር ያለው አይመስለኝም። ምክንያቱም በሌላ ክልሎች በኩል ገብተን ለእነዚህ ሰዎች እርዳታ የሚሰጥበት ሁኔታ ማመቻቸት መቻል አለብን ብዬ አምናለሁ።
لمرضى خاصة وسط الأطفال، وهناك مخاوف من تفاقم هذه الأوضاع. أسامة سيد أحمد، الجزيرة، من الحدود السودانية الإثيوبية.
ይሄ እንግዲህ ሴቶችን እንደዚሁም ደግሞ ህፃናትን ሁሉ ያቀፈ የሆነ ነው። አንዳንድ ያው ችግሮቹን የሚያሳየው። እንግዲህ ሌላ ቪዲዮ ደግሞ አሁንም እናያለን። ይሄ አንድ እንደዚሁ አልገድ የሚል ቴሌቪዥን ላይ የቀረበ ሌላ ዜና ነው። እንደዛው አብረን እንከታተለው።
مراسلتنا من الخرطوم سهام سعيد تنضم إلينا. أهلا بك سهام.
ጋዜጠኝት ሲሃም ከሱዳን በቀጥታ ከኛ ጋራ ያለውን ሁኔታ ታሳየናለች ነው የሚለው።
في صورة الوضع الإنساني للاجئين الأثيوبيين، كيف يصلون؟ ما هي المساعدات المقدمة؟ هل يمتلك السودان بالفعل طاقة استيعابية لهؤلاء؟ وأين سينتهي بهم المطاف وكيف؟
ሱዳን እውነት ይሄ ሁሉ ቁጥር ተሸክማ ማስተናገድ ትችላለች ወይ? እስካሁንስ ምን እያደረገች ነው? ያሉበትን ሁኔታ አሳይን ነው የሚላት።
نعم، مرحبا. ما زال اللاجئون الإثيوبيون يتدفقون على الأراضي السودانية، وما زالوا يعني كما تقول الأرقام بأن معدلات تدفق اللاجئين حوالي 4000 لاجئ يوميا. اليوم، هذا اليوم الأربعاء عقد في ولاية القضارف اجتماع بين حكومة الولاية.
እስካሁን ድረስ ባለው ቁጥር ቅድም ከጀመረው ጀምሮ በየቀኑ እስከ 4000 ሰው ነው እየመጣ ያለው። በአሁኑ ሰዓት በቀዳሪፍ ወይም በዚህ በዋናው አሁን ብዙ ስደተኞች ያሉበት ሌላው ከሰላ ነው እና እነዚህ አካሎች የስብሰባ ሂደት ሊያደርጉ እያሰቡ ነው። እንዴት አድርገው እነዚህን የመጡትን ሰዎች ወንድሞቻችን እንዴት እና እህቶቻችን እንዴት መርዳት እንደሚችሉ ማለት ነው።
وبين المنظمات العاملة في مجال إغاثة اللاجئين وبين
ሌሎች በዚህ በእርዳታ ድርጅት ወይም በእርዳታ ስራ ላይ የተሰማሩ አካሎችን በሙሉ በማስተናገድ ላይ ያሉ ማለት ነው።
معتمدية اللاجئين بالولاية وكل الذين يعملون في هذا المجال لاعتماد آلية تنسيقية يعني استيعاب كل الجهود التي تصب في إغاثة هؤلاء اللاجئين وتوفير المأوى والغذاء والسكن والأدوية وما إلى ذلك.
በተለያየ አቅጣጫ የእንትን የመኖሪያ፣ የሕክምና፣ የምግብና የመጠጥ ምናምን ጉዳዮችን ለእነዚህ ወገኖች ለማድረስ እንደሚቻል እና እንዲቻል የተለያዩ የእርዳታ ጥሪዎችን ተደርገው ከነሱም ጋራ ስብሰባ ላይ ነው ያሉት ማለት ነው።
أيضا في هذا اليوم أشاد المندوب الدائم للأمم المتحدة للاجئين بالسودان أكزل إيشو أشاد بولاية القضارف وبالمجهودات الكبيرة التي تقوم بها كحكومة ولاية يعني في إغاثة هؤلاء اللاجئين، وذكر بأنه الأعداد حسب ما جاءتهم حتى الآن وصلت إلى 30 ألف لاجئ.
እንግዲህ በእሷ ደግሞ ዜና መሰረት በአሁኑ ሰዓት አሁን ላይ የደረሱት ቁጥር 30,000 አካባቢ ይሆናሉ ነው የምትለው።
إثيوبي. ونتوقع بالتأكيد المزيد من التدفقات في ظل انتهاء المهلة التي منحها أبي أحمد لجبهة تحرير تيغراي حتى تنهي القتال بشروطها المحددة. نتوقع أن تزيد وتيرة القتال والعمليات العسكرية خاصة من قبل الحكومة الفيدرالية الأثيوبية. إذن أعداد اللاجئين
ያው እንግዲህ የፌዴራል መንግስቱ በኢትዮጵያ ጉዳዮችን የተያዘውን የማጥራት ስራ ወንጀለኞችን በእጄ ይዤ አንድ ነገር እስካደርግ ብሎ የሰጠው ጊዜ ገደብም አጭር ከመሆኑ አኳያ እስከዛው ድረስ እነዚህን ሰዎች ታድጎ እና አንድ ነገር አድርጎ ለማሳለፍ በጣም ትልልቅ ስራዎች ይፈልጋሉ ነው የምትለው።
زايد المندوب الأممي للاجئين في السودان ذكر بأنه الأعداد تتزايد، وقال بأنه الآن يعني الخبر الجيد الذي قاله بأنه الآن المنظمات مستعدة يعني لإرسال الإغاثة.
ምንም እንኳን ቁጥሩ እየጨመረ ቢሆንም ግን አሁን ላይ የእርዳታ ድርጅቶች አይናቸውን ወደኛ እያዞሩ ነው። በጣም በብዛት ወደዚህ እርዳታቸውን ለመላክ ዝግጅታቸውን አጠናቀዋል። ይመጣሉ ብለን እናስባለን ነው የምትለው።
بهؤلاء اللاجئين، ويبدو أننا قريبا موعودون بإغاثات دولية ستتدفق على هؤلاء اللاجئين، وينبغي أن تكون بقدر هذا العدد الهائل الذي يستقبل.
ዓለም አቀፍ የሆኑ የእርዳታ ድርጅቶች በሙሉ ሊመጡ ቃል ገብተውልናል እና በማንኛውም ደቂቃዎች እየጠበቅናቸው ነው። እናም ግን በቁጥራቸው ልክና ቁጥሩን የመጠነ የሆኑ እንዲሆኑ ግን እንመኛለን ነው የምትለው።
السودان في كل يوم. ولاية القضارف وولاية كسلا هما الولايتان اللتان
የህፃን ልጅ ተሸክሞ ስናየው እዩት ድጋሚ።
تستقبله السودان في كل يوم. ولاية القضارف وولاية كسلا هما الولايتان اللتان تستقبلان اللاجئين، ولكن المعسكرين اللذين أعدا لاستقبال اللاجئين بصورة رئيسية هما في ولاية القضارف معسكر أم راكوبة ومعسكر الطنيطبة، تم تأهيلهما مجددا لاستيعاب اللاجئين. والمسؤول الأممي أيضا دعا ولاية القضارف ودعا الحكومة السودانية لإنشاء يعني المزيد أو الجديد من المعسكرات لاستيعاب هذه الأعداد الهائلة من اللاجئين الأثيوبيين التي تتدفق يوميا على الأراضي السودانية.
እንግዲህ እንደምታዩት ነው። በአብዛኛው ህፃናት፣ ሴቶች፣ ሽማግሌዎች፣ በጣም ብዙ የሆኑ የሀገራችን ሰዎች ወደዚህ አካባቢ ተሰደው መጥተዋል። ስለዚህ በጣም ልባችን ወደ እነዚህ ወንድሞችና እህቶቻችን ሊዞር ይገባል። ዱዓ ልናደርግላቸው ይገባል። የምንችል ደግሞ ልንረዳ ይገባል። ማንኛውም የእርዳታ ድርጅቶችን website ውስጥ ገብተን ኢትዮጵያ የሚለው ላይ click እያደረግን እርዳታ መስጠት መቻል አለብን።
خلال ولايتي القضارف وكسلا.
በአብዛኛው እንግዲህ በተለይ እዛ አካባቢ ያላቸው ወንድሞች እህቶች ከሰላና ቀዳሪፍ የሚባለው ቦታ ላይ ነው በብዛት ያለው።
سعيد مراسلتنا من الخرطوم، شكرا جزيلا لك.
ይሄ እንግዲህ አልገድ የሚለው ነው። ሌላ በጣም የባሱ አንዳንድ አሉ ማለት በዚህ ጉዳይ ላይ በብዛት የዘገቡ እነሱንም እናያለን። ይሄ ስካይ ኒውስ የሚባለው ሌላው ነው። أوضاع صحية كارثية ይላል። በተለይ ከጤና ጋር በተያያዘ ያለው ሁኔታ በጣም የሚያሳስብ ሁኔታ ላይ ነው የሚለው። እንየው።
عبر دروب وعرة سلكتها ناقلات مكتظة بآلاف الإثيوبيين الفارين من الحرب، وصل بنيامين ماريا من ذوي الاحتياجات الخاصة عبر دراجته إلى الحدود مع ولاية القضارف هربا من جحيم الحرب. يرى أن الإصابة التي تعرض لها أثناء الرحلة أرحم مما شاهده.
ቢንያሚን የሚባል ሰው ነው። ይሄ እንግዲህ እዛ አካባቢ ይኖር የነበረ ሰው ነው። በዚች አሁን ባያችኋት እንትን ሞተር ሳይክል ነው እዚህ የደረሰው። ግን ከዛ በፊት በጣም ብዙ ችግሮች ውስጥ አልፎ እንደመጣ ነው የሚናገረው።
من أعمال وحشية في الحرب الدائرة في إقليم تيغراي.
جثث هناك شفتها، وشفت كسرت دكاكين مكسورة.
በጣም ብዙ ሬሳዎች አይቻለው። እንደዚሁም ደግሞ ሱቆች ተሰባብረውም አይቻለው ወይም ቤቶች።
وشفت ناس شايلة عكاكيز وساطور وفرار وحجار. بعد ما دقوني بحجار أنا خشيت في غيبوبة وقعت بالموتر وجو دقوني. ما بعرف، بعتقد في ناس عرفوا إن أنا معاق من بعد الجماعة قاعد يدقوني. قام قال لي يا أخي انتوا قاعد تدقوا في دول معاق، هيك وقفوا البتاع ده. أنا قاعد اسمع الكلام ده لكن ما قادر افيز الشخصيات لأن دم في
አንዳንድ ሰዎች ፊት ለፊት በተለያዩ አይነት የማጥቂያ መሳሪያዎች የተለያዩ ዱላም ድንጋይ ምንም በመጠቀም ሰው እርስ በርስ ሲመታቱ ነበረ ነው የሚለው። ከዛ በኋላም እኔም ወድቄ ነበረ፣ ግን ጉዳተኛ እንደሆንኩኝ አውቀው አንስተውኝ ወደዚህ እስክመጣ ድረስ አግዘውኛል ነው የሚለው።
كثير من الشباب والأطفال والنساء الحوامل وصلوا إلى المعسكر بآلام جسدية ونفسية كبيرة.
ይቺ እህታችን እንደዛው በጣም ያመማትና ነው እዚህ ቦታ የደረሰችው። እስኪ ምን እንደምትል እንያት።
ولا يجدون من يضمد الجراح، لا معينات للفحص لمعرفة الداء ولا مكان قريب للدواء.
بطني تؤلمني جدا ولا أستطيع التنفس ولا أعرف وضع الجنين، أرى أمامي ظلاما ولا أستطيع
ይህች ሴት እርጉዝ ናት እና ሆዴን እያመመኝ ነው፣ የልጄን ጉዳይ አላቅም ትላለች ነው የምትለው።
الرؤية.
الوضع الصحي داخل المعسكر ينذر بكارثة، فهذه هي العيادة أو
እንግዲህ የምታዩት ነው እንትናቸው ማለት ክሊኒክ ተብሎ የሚታየው እንግዲህ አስቡት፣ እንደዚህ አይነቱ ነው። አሁን እነሱን ሊረዳ የተዘጋጀው በክሊኒክ ደረጃ የተቀመጠው ይሄ ነው ይሉናል።
هكذا تسمى. طبيب إثيوبي وحيد يحاول معالجة الأمراض والأعراض.
We don't have a treatment.
ይሄ አንድ በኢትዮጵያዊ ደረጃ ኢትዮጵያዊ የሆነ ዶክተር ሊረዳቸው እዛ አብሯቸው ያለ ነው እና ምንም አይነት የማከሚያ መሳሪያ የለኝም፣ ምንም አይነት መድኃኒትም የለኝም ነው የሚለው።
ليس لدينا علاجات أو مواد طبية كافية، ولا يوجد تمويل
በቂ የሆነ ምንም አይነት የሕክምና መሳሪያ ማለት መድኃኒትም ምንም የለኝም ነው የሚለው።
أو إمداد حتى الآن.
Enough supplies.
في 15 حالة بتاعت إيدز وصلتنا في الوحدة الصحية بتطلب
በዚህ አጋጣሚ በተለያዩ የኤድስ በሽታም ያለባቸው አንድ 15 የሚደርሱ ወገኖች ነበሩ። ለነሱ እንኳን መድኃኒት ማግኘት አልቻልንም፣ ምክንያቱም በየቀኑ መድኃኒት መውሰድ ነበረባቸው ነው የሚለው።
علاج. يعني كان بدهم عقاقير طبية هناك اللي هي المضادات اللي كانوا بيستعملوها هناك، والآن هنا ما لقوها، ما موجودة. دي مطلوب إنه تتوفر.
እነዚህ ነገሮች አሁኑኑ በጣም አስቸኳይና ቶሎ እንዲደርሱን የምንፈልገው ነው። ነገር ግን ሊደርሰን አልቻለም። አስቡት እንትኑን እንኳን ግሉኮሱን በምን ላይ እንዳንጠለጠሉት እዩት እንግዲህ እዚህ ጋር።
هرب بعض المصابين بكورونا في تيغراي من مراكز العزل خوفا من القتل، وها هم بين آلاف الفارين الذين لا يجدون حتى أماكن لقضاء
አንዳንድ በኮሮና በሽታ ራሱ ተይዘው በሆስፒታል ያሉ የነበሩትም እንደዛው አለው ሁኔታ ከዛ ከሆስፒታሉ ወጥተው ህዝቦቹ መሀል ተቀላቅለዋል። ስለዚህ ይሄ የኮሮናው በሽታው ራሱ በዚህ መሀል ምን ሊያደርግ እንደሚችል ማሰብ በጣም ይከብዳል።
الحاجة وسط نقص مريع في الماء والغذاء. لينا يعقوب، الحدث، من ولاية القضارف، الحدود السودانية الإثيوبية. عبر دروب وعرة سلكتها ناقلات مكتظة بآلاف الإثيوبيين الفارين من الحرب.
ሊና ያዕቆብ ትባላለች። እንግዲህ የአሁኑን ዜና እያሰማችን ያለችው ማለት ነው።
وصل بنيامين ماريا من ذوي الاحتياجات الخاصة عبر دراجته إلى الحدود مع ولاية القضارف.
ሌላ እንደዚሁ አንድ ዜና እንደዚሁ የዘገቡልን አሉ። እነሱንም ላሳያችሁ። Okay, I think ያሉት እነዚህ ናቸው። Okay፣ ይህንን ደግሞ እንየው።
الخاصة عبر دراجته إلى الحدود مع ولاية القضارف هربا من جحيم الحرب.
Okay፣ ያየነው ነው።
يرى أن الإصابة التي تعرض لها أثناء الرحلة أرحم مما شاهده من أعمال وحشية في الحرب الدائرة في إقليم تيغراي.
جثث هناك شفتها، وشفت كسرت دكاكين مكسورة، وشفت ناس شايلة عكاكيز وسواطور وفرار وحجار. بعد ما دقوني بحجار أنا خشيت في غيبوبة ووقعت بالموتر وجو دقوني. ما بعرف، بعتقد في ناس عرفوا إن أنا معاق من بعد.
Okay፣ ይህን ይመስላል እንግዲህ ያሉት ቪዲዮዎች። ሌሎችም አሉ፣ ግን ለአሁን I think በቂ ነው ይሄ ያየነው። ግን ጉዳዩ በጣም አሳሳቢና በጣም ብዙ እርዳታ የሚፈልጉ ህዝቦች ያሉበት ሁኔታ ነው ያለው። ስለዚህ በተቻለን መጠን የምንችለውን ማድረግ መቻል አለብን። እርዳታም ይሁን ዱዓም ይሁን እንደዚሁም ደግሞ በአጠቃላይ በተለያዩ እርዳታ ድርጅቶች በኩል push ማድረግ የምንችለውን ያህል ሰዎችን push ማድረግ መቻል አለብን ኢንሻአላሁ ተዓላ። አንድ ወንድሜ መሐመድ አልዓሩሲ የተሳተፈበት አንድ ቪዲዮ ነበርና እሱን ላገኘው አልቻልኩም። ከዚህ ከእንትኑ ጋር በተያያዘ ግን ይቀጥላል። በዚህ አይነት መልኩ እየተወያየን መርዳት የምንችልባቸው ሁኔታዎችን እንዴት አድርገን ነው ማድረግ የምንችለው የሚለው ላይ በተወሰኑ ሌሎች ቪዲዮዎች ደግሞ ይዤላችሁ እመጣለሁኝ። በአጠቃላይ ለዛሬ ለአሁን ይህን ካልን ይበቃል። እንግዲህ በትንሹ ከ6,000 እስከ 30,000 ድረስ ባለው ከዛም በላይ ይጠበቃል ነው የሚሉት ስደተኞቹ በዚህ አካባቢ እየገቡ እርዳታ የሚፈልጉበትና በጣም ከፍተኛ ሁኔታ ላይ እንደሆኑ ነው የሚታየው።
ስለዚህ በአብዛኛው ይሄ ጦርነቱ ጋራ የተያያዘ ማን አሸነፈ ወይም ደግሞ የጦሩን ገሌ ገሌ ከሚለው ባሻገር ያለው በመሀል ንጹሃን የሚጎዱትን እነሱንም በተመለከተ ልቦናችን እንዲያስባቸው በጣም ያስፈልጋል ከሚል ነው ይህንን ፕሮግራም ያሳየዋችሁ። እንግዲህ ከበቂ በላይ ወይም ደግሞ በበቂ ሁኔታ ያሉበት ሁኔታ ለመረዳት የሚያስችለን የተወሰነ hint የሚሰጠን ቢሆንም ግን በጣም ነገሩ አሁን ካየነው ራሱ የከበደ ሊሆን እንደሚችል ማሰብ አለብን። በጣም ብዙ ማድረግ የምንችለው ነገር ካለ ሁላችንም በያለንበት እንድናስብበት ነው። እንግዲህ አላህ ሰላም ያምጣልን ለሀገራችን። ይህንንም የምታዩና የምትከታተሉ ወንድሞች የምትችሉትን እርዳታ ለማድረግ እንደዚሁ የምትችሉትን እንድታደርጉ በዚሁ አጋጣሚ ጥሪዬን አቀርብላችኋለሁ። ከዚህ በኋላ በሌላ ፕሮግራም እንደገና እስክንገናኝ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን፣ ለሀገራችን፣ ለዓለም በሙሉ። አመሰግናለሁ።